እሱ case እንዲፈጥር ተደርጓል። Already በዛ case ደግሞ ከሀገር እንዳትወጣም check ለማድረግ እየታሰበ ነው። Already ሀገር ውስጥ እንደሌለች ደግሞ confirm ተደርጓል ማለት ነው። አሁን የምናደርገው ነገር እዛ ላለው ነገር የምንጠይቃቸው ነገሮች የእነዚህ 57 ሰዎችም እያለቀሱ ስለሆነ ትኩረት ሰጥተን እንስራበት ነው። አሁን ግልጽ እንዲሆንልሽ ማለት ነው። አንደኛ መጀመሪያም ጉዳዩን ስለሰጥ በምትሄጂበት አካሄድ፣ በምታግዥበት መንገድ ሰዎችን እንድታግዢ ነው። ጥያቄው የተነሳው ግን እነዚህ 57 ሰዎች ጠይቀናት ጠይቀናት መልስ ልትሰጠን አልቻለችም የሚለው ነገር ነው ጥያቄ ያቀረበው።
ነበር። ይቅርታ አልቻልኩም። Busy ነበር። ኢትዮጵያ ሄጄ ነበር። Voice ተደራረቡብኝ። ብዙ ታማሚ መጣብኝ። ብዙ የታገቱ ሰዎች መጡብኝ። ብዙ ወንድሞች በደላላ የተበደሉ የተራቡ መጡብኝ። ለእነሱ እርዳታ ሳሰባስብ እኔ አንድ ሰው ነኝ፣ ለስንቱ ደርሳለሁ። እኔ ደግሞ ብቁ ካልሆንኩ አንተ ብቁ የሆንክ ሰው ስላለክላቸው አንተ ታግዛቸዋለህ። በመጀመሪያ ደረጃ እነዚህ ሰዎች ተሰብስበው ፌዴራል ፖሊስ ሄደው ይከሳሉ። ፌዴራል ፖሊስ ደግሞ ለፍርድ ቤት ይመራል። ፍርድ ቤት ደግሞ ለውጭ ጉዳይ ይነግራል። ውጭ ጉዳይ ደግሞ ለኤምባሲ ይልካል። ኤምባሲ በኢንተርፖል ተይዛ ሴትዮዋ ትቀርባለች። እንደዚህ professional በሆነ መንገድ ሄደው ተሰብስበው መክሰስ እየቻሉ እኔ አንድ ግለሰብ ሄጄ እንድከስላቸው ነው የፈለጉት። መጡ፣ ችግራቸውን ነገሩ፣ ለቅልቦች ነገሩት። ቅልቦች ደግሞ በጣም ብዙ ብዙ case ነው የሚመጣበት። በነፃ ነው ህዝብን እያገለገለ ያለው። ደሞዝ አንከፍለውም። ደሞዝ እንደምንከፍለው ነገር ይህን አሳክተሃል፣ ይህን አላሳካህም ማለት አንችልም። ከምንሰጠው case ኦች 85% ኡን እያጠናቀቀ ውጤት እያመጣ ያሳየናል። ስለዚህ አንድ በፈቃደኝነት የሚያገለግል ሰው ለምን ቶሎ ቶሎ voice አልመለስም? ይህንን ማለት የምንችለው አንድ ሰው ደሞዝ ስንከፍለው ብቻ ነው። ለምን ቶሎ ቶሎ voice አትመልስም? ለምን ይህን ጉዳይ አላጠናቀቅም? ለምን ይህን ጉዳይ አጠናቀሃል ብሎ ማለት ሰው በፈቃደኝነት በጎ ነገር እንዳይሰራ፣ ሰው በፈቃደኝነት እንዳያግዘን ማለት ነው። አሁን እኔ ጥያቄ ሀቢባ ላይ አለ የተባልኩበት ነገር ለምን ለእነዚህ 103 ሰዎች ቴሌግራሙን ወደ ቅልቦች አላስተላለፍሽም ከሆነ አስተላልፌያለሁ። July 26 አስተላልፌ ቅልቦች ደግሞ busy ነበር፣ join አላለም። ብዙ ነገር ስለሚበዛበት join አላለም። I understand። So ምንድን ነው ማድረግ ያለብን? እነዚህ ሰዎች ተሰብስበው ፌዴራል ፖሊስ ሄደው መክሰስ፣ ህግ እያለ ፖሊስ እያለ ሄደው ይከሳሉ። ፍርድ ቤት ደግሞ ለውጭ ጉዳይ ይልካል። ውጭ ጉዳይ ደግሞ ለኤምባሲ ይልካል። ኤምባሲ በኢንተርፖል ተይዛ ሴትዮዋ ከዱባይ ጉሮሯ ታንቆ ወደ ሀገር ቤት እንድትገባ ማድረግ ይቻላል። ለምን አይከሱም? ሄደው
ሀቡ፣ አሁንም አንቺን የሚመለከት ጉዳይ ላይ ነው ማተኮር የምንፈልገው። የአንቺ አሰራር እና የኔም አሰራር የራሳችን መንገድ አለን አይደለ? So አሁን ምንድን ነው እሱ መሰለሽ፣ እነሱ ከሰዋል፣ account ኡም ታግዷል። 6,000 ብር ነው account ኡ ላይ ያለው። So ተባብረን አሁንም ይህንን ነገር እንደ ኢንተርፖልም